የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ዛሬ ይዤላችሁ የቀረብኩት ጋዜጠኛ ካሳሁን ይልማ ስለ እስክንድር ነጋ የጻፈውን ይሆናል። እንደሚከተለው አቀርብላችኋለሁ። ተከታተሉኝ። አድናቂ እንጂ ጥያቄ የሌለው እስክንድር በቃሊቲ ዋይታ ይለናል። እስክንድርን ለማየት አባቴን የማግኘት ያህል ጓጉቻለሁ። ለጋዜጠኛውም ልባዊ አክብሮቴ የመነጨ ከነበረው የትግል ጽናት ነበር። ዝምድና የለኝ፣ የልጅነት ጓደኛ አይደለም፣ የሰፈሬ ሰውም አይደለም። እስክንድር ወያኔ ከምርጫ 97 በኋላ ዳግም በሐሰት የሽብር ክስ ወንጅሎ ከቀፈደደው ሐምሌ 6 2004 ዓ.ም በኋላ ለመጀመሪያ ጊዜ የካቲት 7 2010 ዓ.ም በፈረንጆቹ የፍቅረኞች ቀን February 14 2018 የነፃነት አየርን በአዲስ አበባ ጎዳናዎች ተነፈሰ። ከቃሊቲ ተነስቶ ወደ ቤቱ ሲጓዝ ከነበረበት መኪና በመስኮት ብቅ ብሎ ድል ለዲሞክራሲ እያለ ጥማቱን ለሚወደውም ለሚጠላውም ሕዝብ አሳወቀ። ያ እስክንድር ወደ አሜሪካ ዋና መዲና ዲሲ ውድ ባለቤቱን ሰርኬንና ልጁን ናፍቆትን ሊያገኝ ግንቦት 10 2010 ቀን ሲመጣ ለሀገር የከፈለው ዋጋ ቢያንስ ቢያንስ አክብሮቴን መግለጽ አለብኝ ብዬ እጅግ በጣም ባልተመቻቸ ሁኔታ ከቴክሳስ ተነስቼ የ3 ሰዓት ከ45 በረራ ጉዞ አድርጌ ዝግጅቱ ያመልጠኝ ይሆን ብዬ ተጨንቄ ከ9 ሰዓታት በላይ ፈጅቶብኝ አቀባበሉ ላይ ደርሻለሁ። እስክንድርን በአካል አግኝቸው ከማርቲን ሉተር ኪንግ መታሰቢያ ሐውልት ስር ፎቶ ስንነሳ በጥቂቱ በአረመኔዎቹ የህወሓቶች ከመታሰሩ በፊት 22 ማዞሪያ ቅዱስ ገብርኤል ሆስፒታል አካባቢ የነበረው የአዲስ ነገር ጋዜጣ ቢሮ የተገናኘንበት ዕለትን አንስተናል። ከዚያም አጭር ቃለ ምልልስ ሳደርግለት የነበረውን ምላሽ ግን ትንሽ በግርምት ቅንድቤን ከፍ ግንባሬን ጨምድድ እንዳደርግ አስገድዶኛል። ዳግም እስር የሕይወትም መስዋዕትነት ሊሆን ይችላል። ሁለት እግሬን በሰላማዊ ትግል ላይ ተክዬ ሀገራችን ዲሞክራሲ እስከምትሆን ድረስ እታገላለሁ። መንገድ ላይ ልወድቅ እችላለሁ፣ ላላየውም እችላለሁ ሲለኝ ማመን አቅቶኛል። ያለምንም ወንጀል ሚስቱ ታስራ ልጁ እስር ቤት ተወልዶ እሱ ድጋሚ ታስሮ ከ7 ዓመታት በኋላ ሲፈታም ዳግም መስዋዕትነትን ለመክፈል መዘጋጀት ያስደነግጣል። እሱ ይበለው እንጂ እኔ እንኳን እስክንድርን ዳግም የሚያስር መንግስት ይመጣል ብዬ አላሰብኩም። አስረን አናጣራም፣ ሳናጣራም አናስርም የሚለው የመሪውን ቃል ይዣለሁ። ከወራት በኋላ ከስደት ኑሮ ለመጀመሪያ ጊዜ ከታማኝ በየነ ጋር ወደ ኢትዮጵያ ስሄድ እስኪያውን አገኘሁት። መሀል 4 ኪሎ ቢሮ ከፍቷል። ኢትዮጲስ ጋዜጣ መታተም ጀምራለች። ደስ ይላል። እረ እንዲያውም ስለ ህትመት ሚዲያ ፈተና ፕሮግራም ሁሉ ሰራሁ። በ4 ኪሎ ጎዳና ዞር ዞር አልን። አብረን ምሳ በላን፣ ቡና ጠጣን። ዛሬ እስክንድር በአጠቃላይ ከ9 ዓመታት በኋላ ተመልሶ በታሰረበት ቃሊቲ ታስሯል። ሳያጣራ ታስሯል። ሳይጣራም ታስሯል። ከበፊቶቹ እስሮች ያለው ልዩነት አንድ ብቻ ነው። የበፊቱ እስክንድር ጋዜጠኛና የሰብአዊ መብት ተሟጋች ነበር። የአሁኑ እስክንድር ፖለቲከኛ ነው። በተረፈ የእስክንድር ሰላማዊ ትግል መርሆ ከአቋሙ የሚዛነፍ አይደለም። የዋይታ ጉዞ ቃሊቲ በር ላይ ተሰልፌያለሁ። ደስ ብሎኛል። 2 ቀን እዚህ ቦታ ተገኝቼ ሳይሳካልኝ ተበሳጭቼ ተመልሻለሁ። ዛሬ ግን ሊሳካልኝ ነው። እዚህ ቦታ ከቆሙት ረጅም ዓመታት ተቆጥረዋል። ከምርጫ 97 በኋላ ንጹሐን የአዲስ አበባ ልጆች ከተገደሉና በበቀል በዝዋይ፣ በሸዋሮቢት፣ በጦላይ ድዴሳ ታጉረው ስቃይ በተፈጸመባቸው ጊዜ የቅንጅት መሪዎችም ቃሊቲ ታፍነው ነበር። ያን ጊዜ እነሱን ልጠይቅ ከሄድኩ በኋላ ይሄኛው ሁለተኛ መሆኑ ነው። የአሁኑ እንደ በፊቱ ከጓሮ ሳይሆን በፊት ለፊት በር ሆኗል። አርብ ቀን ስለሆነ ሰልፉ ብዙም አልነበረም። ሕፃናት የያዙ ጠባቂዎችን አያለው። አጠገቤ ጠየም ያለች ሴት ተሰልፋለች። ትንሽ ከእርሷ ጋር ማውራት ጀመርኩ። ዕድሜዋ ወደ 12 የምትሆን ልጅ አብራታለች። ቤተሰብ ታስሮባችሁ ነው አልኳት። አይኗ ክርትት የሚለውን ድንቡሽቡሽ ልጅ እያየው አዎ ባለቤቴ ታስሮ ነው አለችኝ።
ፖለቲካ እስረኛ ነው ብዬ ሌላ ጥያቄ አከልኩ። አዎ ብላ ከታሰሩት የባልደራስ አመራሮች አንዱ የሆነውን ስንታየው ቸኮል ባለቤቷ መሆኗን ነገረችኝ። እኔም እነሱን ልጠይቅ እንደመጣሁና የትኛው እስረኛ ዞን እንዳሉ እንደማላውቅ ስነግራት ዋይታ የሚባለው ዞን ውስጥ እንዳሉ ላይ እንደሆኑ ስትነግረኝ ተራችን ሲደርስ የተሸከመችውን ከበድ ያለ ዘንቢል አግዣት ወደ ውስጥ አብረን ገባን። እየገባን ዝቅ ባለ ድምፅ ልጅሽ ምን ይሰማታል? ሁኔታውን በደንብ ትረዳለች ወይ አልኳት። በዝርዝር ባትረዳም ሳድግ ያሰሩትን ሰዎች አስራችኋለሁ ትላለች ብላ መለሰችልኝ። የኮሮና ጭንብላችንን ገፈፍ እያደረግን መታወቂያ አሳየን። ስማችን ተመዘገበ። የምንጠይቀው ሰው እና ዞን ስም ተሞልቶ ተፈትሸንም የያዝነውን ምግብ አስቀምሰውን አንድ መለስተኛ ጭርንቁስ ሰፈር የሚመስል ቃሊቲ ስር ግቢ ውስጥ ለ5 ደቂቃ ተጓዝን። ደረስን። ውስጡ የተለያዩ ቅጥር ግቢዎች አሉት። እነ እስኬው ያሉት ዋይታ ግቢ ስንደርስ በር ላይ የቆመው ጥበቃ በወንፊት ሽቦ ታግዞ ከታጠረው ግርግም ፊት ለፊት ካለው አግዳሚ ላይ ቁጭ እንድንል ነግሮን ወደ ውስጥ ዘለቀ። ከጥቂት ደቂቃዎች በኋላ እስክንድርና ስንታየሁ ብቅ አሉ። ከፍርግርግሙ ጀርባ ይመጣሉ ብዬ ስጠብቅ ፖሊሱ በሩን ገርበብ አድርጎ ወደ እኛ ላካቸው። ባንጨባበጥም እየተነፋፈቅንም ሰላም ተባባልን። የማስክ ነገር ሁሉንም ሊለዩኝ አልቻሉም። ወዲያው እስኬው እንዴ እንዴ መቼ መጣ ወይስ እዚህ መስራት ጀመርክ አለኝ። ስለ ጤንነታቸው ስላሉበት ሁኔታ በጋራ ካወራም በኋላ ስንታየሁና ቤተሰቡ ነጠል ሲሉ ከእስክንድር ጋር ስለ ሀገር ጉዳይ መጫወት ቀጠልን። በትግራይ ስለሚደረገው ጦርነት አሳስቦት ጠየቀኝ። እሱም በመንግስት ቴሌቪዥን ብቻ እንደሚከታተል ነገረኝ። እኔም እስክንድር ፖለቲከኛ ከሆነ ጀምሮ በውስጤ የማስበውን እጠይቀው ገባው። ትግሉ እንዳለ ሆኖ የትግል እቅዱ ስትራቴጂው በፊት በተካሄደበት መንገድ መሆኑን፣ የጠመንጃ የኢኮኖሚ ስልጣን ኃይል ያለውን ስርዓት ከመገዳደር በፊት አቅም ማበልጸግ አይቀድምም ነበር ወይ የሚለውን ጥያቄ እስኬውን አላስደሰተውም ነበር። ካገኘሁት እኛ አንዲት ጠጠር ሳንጥል መታገላችንን እንቀጥላለን፣ ደግሞም እናሸንፋለን ብሎ በአጽንኦት ነገረኝ። የእሱ ሰላማዊ ትግል እምነት እንደምረዳው ገልጬ የእኔ ጥያቄ ኃይል ሳያደራጁ እንደ እሳት ራት ከገዢዎች ጋር መላተም እያስከፈለ ያለውን ዋጋ ለማስረዳት ሞከርኩ። ትንሽ በዚህ ዙሪያ ከተከራከርም በኋላ ፖሊሱ በቃችሁ የሚል ምልክት ደጋግሞ እያሳየን ነበር። እስክንድር ፈገግ ብሎ ካሰሽ ላለመስማማት እንስማማ አለኝ። እኔም መቼ ላለመስማማት ድረስ የሚያደርስ ተወያየን ብዬ ተሳሳቅን፣ ተሰነባበትን። የእስረኛው አያያዝ መጥፎ እንዳልሆነ ነገር ግን እነሱ ከመምጣታቸው በፊት በተገቢ ሁኔታ ይሰራ የነበረው ግርግም ውስጥ የተገጠመው በሳንቲም መደወያ ህዝብ ስልክ አገልግሎት እንዳይሰጥ መደረጉን ነግሮኛል። በተረፈ በዋይታ ግቢ ውስጥ ስፖርት ይሰራል፣ መጽሐፍ ያነባል። ብዙ ስሜት እየተደበላለቀብኝ ከሲኦሉ ቃሊቲ ጠባቂዎች በአግባቡ አመስግኜ ወጣሁኝ። በጥሩ ሁኔታ አስተናግደውናል። አእምሮዬ ግን ይጠይቃል። በኢትዮጵያ ፖለቲካ ማሰርና መታሰር የሚያበቃው መቼ ነው? እስክንድር ለዓላማው መጽናቱን ታሰረ። ነገር ግን እሱ ሲታሰር እሱ የመሰረተው የፖለቲካ ድርጅት የት አለ? ባልደራስ ከእስክንድር በተጨማሪ ድርጅቱን በብቃት ሊያግዙ የሚችሉ አመራሮች አሉት ወይ? ማንዴላ ሲታሰሩ ANC አልተሸበሸበም። ቢያንስ በዓላማ አንድ የሆኑ ተጽዕኖ ፈጣሪ ጸረ አፓርታይድ ግለሰቦችና ሌሎች ድርጅቶች ነበሩ። የኢትዮጵያ ድርጅቶች ግን ህልውናቸው በጥቂት ሰዎች የአመራር ብቃት ላይ የተመሰረተ ነው። እስክንድርን የሚወደው ሰው ብዙ ነው። እርሱ ለዓላማው ለብዙሃን ሲል ራሱን ሲሰጥ ግን ከጎኑ የሚሆኑ ስንቶች ናቸው? በቃሊቲ ያየሁት ያስፈራል ያሳፍራልም። እነ እስክንድርን የሚጠይቅ ሰው ጥቂት ነው። ይህንን ከስንታየው ሚስትም ሆነ ከሌሎች ጥያቄዎች ለማረጋገጥ ችያለሁ። እርሱ ለብዙዎች ለሺዎች ዋይታ ሲል በቃሊቲ ዋይታ ዞን ሲታሰር እስክንድር ጀግና ነው እያሉ ማወደስ ከሚደረድሩት ውስጥ 4% እንኳን እሱን ለመጠየቅ ለማበረታታት ሲሉ የት ገቡ? እነዚህ ጥቂቶችን እያሰብኩ የእስክንድርን ጽናት ብርግግ አድርጎ በቁሜ አባነነኝ። እሱ በቀላሉ የሚሰበር ሰው አይደለም። በእስር ለሚከፍለው መስዋዕትነት ሳይሆን በአንድ ነገር ተበሳጭቷል።
ከቀረቡኝ የሐሰት ክሶች ውስጥ ከልብ ያዘንኩበት የሙስሊምና የኦሮሞ ጥላቻ የሚለውን ክፍል ነው። ሌላው የተለመደ የኢህአዴግ ክስ ነው አለኝ። ጋዜጠኛ ካሳሁን ይልማ ነበር ይሄንን ያጫወተን። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እጅግ በጣም ያሳዝናልም ያስገርማልም። እስክንድር እጅግ በጣም ሰላማዊ ሰው ነው። የተከሰሰበት የወንጀል አይነት ደግሞ በጣም የሚገርም ነው። በጣም የሚገርም፣ በቃ የእውነት በጣም ይገርማል። እኔ ምን አይነት በሐሰት ሰዎች በሐሰት እየተወነጀሉ እስር ቤት እንደሚወረወሩ እንግዲህ ከዚህ ማየት እንችላለን። ስለዚህ በባሌም በቦሌም ተብሎ ምርጫውን እንዳይሳተፉ ለማድረግ የተደረገ ነገር ነው። ለማንኛውም የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እግዚአብሔር እንግዲህ ፈጣሪ ጎብኛቸውን እስክንድርን። በእኔ በኩል ጨርሻለሁ። ሰላማችሁ ብዝት ይበለልኝ። Love you guys, bye።